አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የተወደዳችሁ የማልኮም ኤክስ ኢትዮ ቤተሰቦች እንደምናላችሁ፣ እነሆ የዕለቱን መረጃዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። ይድረስ ለሐረሪ ክልል ፖሊስና ለኢትዮጵያ ሕዝብ ተጻፈ በኡስታዝ አህመዲን ጀበል። ትናንት ምሽት ከአንድ የሐረሪ ክልል የፖሊስ አባል በደረሰኝ መረጃ መሰረት የሐረሪ ክልል ፖሊስ ከሳምንት በፊት በደረሰው መረጃ መሰረት ከድሬዳዋ ከተማ ጭምር ተደራጅተው በሐረር ከተማ ከጥምቀት ጋር አስታከው የሃይማኖት ግጭትና ጥቃት ሊፈጥሩ የተዘጋጁ አካላት መኖራቸውን አውቋል። ይህንንም ሴራ ለማክሸፍ ከሳምንት በፊት የኦርቶዶክስ፣ የፕሮቴስታንትና የእስልምና ሃይማኖት ተከታዮች አባቶችን ስብሰባ ጠርቶ የጥምቀት በዓል ያለ ግጭት በሰላም እንዲያልፍ ለማስቻል በጋራ መደረግ ስላለበት ነገር ሰፊ ውይይት አድርጓል። እያንዳንዱ አካልም የጥምቀት በዓል በሰላም እንዲያልፍ ማድረግ ስላለበት የጥንቃቄ እርምጃዎች ተነጋግሮ ስራ በመከፋፈል እስከ ዋዜማው አብሮ ሲሰሩ ቆይተዋል። የሐረሪ ፖሊስ ትናንት በጥቅምት 10 ምሽት በትናንቱ ውሎ ላይ ባደረገው ግምገማ በተነጋገሩበት ጊዜ የሐረር ከተማ የኦርቶዶክስ ክርስትና ሃይማኖት ተወካዮችና መሪዎች ቀደም ብለው በተነጋገሩት መሰረት የስራ ድርሻቸውን አለመወጣታቸው ብቻ ሳይሆን ችግሩ ገና ሊፈጠር ሲል ጀምሮ ለማረጋጋት ሲፈልጉ አንዳቸውም እንኳ ተፈልገው እስኪጠፉ ድረስ ሁሉም አካላት ትናንት ስልካቸውን አጥፍተው ከፖሊስ መሰወራቸው አስገራሚና አጠራጣሪ ነገር ነው ተብሎ ተነስቷል። ትናንት ህዝቡን በማረጋጋትና ሰላም ትናንት ህዝቡን በማረጋጋትና ሰላም በማስከበሩ ላይ የሐረር ዑለሞችና ዱዓቶችም በስብሰባው ተወድሰዋል። የሐረሪ ፖሊስ ቀድሞ መረጃው ደርሶት ማክሸፍ ያልቻለበትንና የኦርቶዶክስ ተወካዮች ተፈልገው እስኪጠፉ ድረስ በዋናው ሰዓት ሁሉም ሰላም በማውረዱ ጊዜ መሰወራቸው ሲያንስ ራሳቸው ሲያባብሱ የነበሩትን ቀሳውስትና ዲያቆናት ጉዳዩ የሐረሪ ፖሊስ የራሱን ምርመራ አካሂዶ ለህዝቡ ይፋ ካላደረገ ራሱ የጥፋቱ ተባባሪ ተደርጎ ሊወሰድ ይችላል። የትናንቱም ይሁን የዛሬው የሐረር ከተማ ግጭት ከሆነው በላይ ጉዳት ያላደረሰው በዋናነት በሙስሊም መሻይኾችና በዱዓቶች የተናጠል ጥረትና ብርቱ ትግል ነው። ሐረር ላይ የተደረገው የሽብር ተግባር እውነታው ይህ ነው። እስካሁን ስለ ሐረር ቀውስ የታወቁ ዝርዝሮች፣ አንደኛ፣ ሐረር ጥንታዊ የሙስሊም ከተማ መሆኗ ይታወቃል። በከተማዋ በርካታ ታሪካዊ ቅርሶች አሉ። ከቀናት በፊት ጁገል ሰፈር ውስጥ የሚገኘውን የአሚር አብዱላሂ ዘመን ሃይማኖታዊ ቅርስ በምሽት በቡልዶዘር የማፍረስ ሙከራ ተደረገ። ሁለት፣ ለጥምቀት በዓል ዝግጅት በሚደረግበት ወቅት ጁገል ውስጥ አራተኛ መስጂድ የውስጥ አጥር ላይ የልሙጡን በባንዲራ ለመስቀል ሙከራ ሲደረግ መስጂዱ ላይ አትስቀሉ ብለው የተከላከሉ ሙስሊሞች ድብደባ ደረሰባቸው። ዛሬ ሶስተኛ፣ ዛሬ በከተማው ዛሬ ማለትም በትናንትናው ዕለት ማለት ነው አድማጮቻችን፣ ዛሬ በከተማው የሚገኘው የማህበረ ቅዱሳን አደረጃጀት ከኢዜማ ወጣት አደረጃጀት ጋር በመተባበር መስጂድ ውስጥ በጫማቸው በመግባት ጥቃት መፈጸማቸው ተሰምቷል። በመስጂድ ውስጥ 3 ሰው ሳይሞት እንዳልቀረ መረጃ ደርሷል። አራተኛ፣ ዛሬ ታቦቱን አጅቦ የወጣውን ክርስቲያን ማህበረሰብ የተቀላቀሉት እነዚህ የተደራጁ ቡድኖች የኦሮሞ፣ የሶማሌና የሀደሬ የንግድ ሱቆች፣ ህንፃዎችና መኖሪያ ቤቶች እየተመረጡ በድንጋይና በሌሎች የቤት ውስጥ መሳሪያዎች ንብረት የማውደም ስራ ሰርተዋል። ቦምብም ጭምር ጥቅም ላይ ውሏል። የወደሙ ንብረቶች ላይም መስቀልና ሌሎች ሃይማኖታዊ ጥቅሶች ስለዋል። ይህ ጥቃት ሲፈጸም ኡስታዞች የማረጋጊያ መልእክት ሲጽፉ፣ አንዳንድ ዲያቆናት ግን ጠብ ጫሪ መልእክቶችን በመጻፍ ነገሩን የበለጠ ለማባባስ ሞክረዋል። ሌላኛው በተጨማሪ የነ ፕሮፌሰር መራራ ፓርቲ ኦፌኮ እና የኦኤምኤን ሚዲያ ቢሮ ጥቃት ተፈጽሞባቸዋል። በቢሮ አካባቢ የነበሩ ሰራተኞችም አካላዊ ጉዳት ደርሶባቸዋል። በንብረቶች ላይ ጥቃት ሲፈጸምና የንግድ ሱቆች እየተመረጡ ፌዳ ሲደረጉ ፖሊስና መከላከያ ሰራዊት ቆሞ ሲመለከቱም ነበር። ምንም የመከላከል እርምጃም አልወሰዱም። በተቃራኒው ግን መከላከያው ሙስሊሞችን እየመረጠ ጥቃት ሲያደርስ ነበር። ፎቶግራፎቹ ላይ በተለያዩ social media ገጾች ላይ የተላለፉትን ፎቶዎች ስንመለከት እንደምናየው በጣም የሚያሳዝነው ይህ ሁሉ ጥቃት ሲፈጸም አንድ ግለሰቦችና ሚዲያዎች ታቦት እንዳይገባ ተከለከልን የሚል የተሳሳተ መረጃ ሲያሰራጩ ነበር። እነዚህ ግለሰቦች መከላከያ ለወሰደው እርምጃ አድናቆት ሲሰጡ ነበር። ሐረር የቅጣት በትር እንድትቀምስ ተመርጣ ይሆን? የጠቅላይ ሚኒስትሩ mindset ያሳስበናል።
ራዲዮ ነጃሺ። በቅርብ ጊዜ ውስጥ ሐረር ሁለት ዶክተር አብይን ያስቆጡ ክስተቶችን አስተናግዳለች። አንደኛ፣ ዶክተሩ ከኦቦ ጀዋር መሐመድ ጋር ከተጣሉና ጠቡንም ተከትሎ በተከሰተው ረብሻ ከ80 በላይ ሰዎች ከሞቱ በኋላ ዶክተሩ ኦቦ ለማ መገርሳን አስከትለው ለእርቅ ሐረር በሄዱበት ወቅት ሐረርጌዎች አሳፍረው መልሰዋቸዋል። ሁለተኛ፣ ኦቦ ጀዋር መሐመድ ኦፌኮ ፓርቲን መቀላቀሉን ተከትሎ ሐረርጌ በጠራው ስብሰባ ላይ ህዝቡ በነቂስ ወጥቶ ድጋፉን በማሳየት የዶክተሩን ፖለቲካ ውድቅ ማድረጋቸውን አሳይተዋል። እነኚህን ክስተቶችና የዶክተሩን ትችትና ወቀሳን በቀና ያለማየት ባህሪ ከግምት ውስጥ ስናስገባ ሐረር ለበቀል እርምጃ አልፎም ለሌሎችም እንደ ማሳያነት ተመልምላ ይሆን እንዴ ብሎ መጠየቅ ተገቢ ይመስላል። ሐረር ላይ የተፈጸመው ግልጽ የሆነ ጸብ አጫሪነት ድንገት በአጋጣሚ የሆነ ነው ብሎ ማሰብ የሚከብድ ነው። ሐረር ላይ ያለውን የታሪክ፣ የዲሞግራፊና የወቅታዊ ፖለቲካዊ ሁኔታ ስንመለከት ሙስሊሞችና ኦሮሞዎችን በዚህ መልኩ በተንኮስና ንብረት ማውደም ካለ መንግስታዊ አይዞባይነት የተደረገ ነው ማለት የማይታሰብ ነው። መንግስት ወታደሮቹን አዘጋጅቶ ይጠብቅ የነበረው mission የተሰጣቸው የኦርቶዶክስ አሸባሪዎችን እንቅስቃሴ ሳይሆን ሽብሩን ለማስቆም የአጸፋ እርምጃ ይወስድ ይሆናል ተብሎ የሚጠበቅበትን ሙስሊሞችን እንደነበረ አሸባሪዎቹ የሽብር ተግባራቸውን ሲፈጽሙ በዝምታ መመልከቱ በግልጽ ጠቋሚ ነው። የዶክተር አብይ ብልጽግና ኦሮሚያ ላይ ተስፋ የቆረጠ ይመስላል። ዶክተር አብይ ማሸነፍና መሸነፍ በምርጫ ብቻ ይበሉ እንጂ ሽንፈትን ለመቀበል የተዘጋጁ አይመስሉም። በየጊዜው የሚሉት ከብልጽግና ጉዟችን ማንም አያቆመንም፣ ከቻላችሁ አግዙን፣ ካልቻላችሁ ግን ቢያንስ አታደናቅፉን ወዘተ የሚሉት አባባላቸው በጣም የሚያሳስብና ዶክተሩ ዴሞክራቲክ የሆነ mindset የሌላቸው መሆኑን ጠቋሚ ነውና ስጋት አለን። ሁሉንም ኢትዮጵያዊ ሊያሰጋ ይገባል የሚልም እምነት አለን። አድማጮቻችን፣ የአሁኑ ጽሑፍ ያገኘነው ከራዲዮ ነጃሺ የፌስቡክ ገጽ ነው። መረጋጋት ከችግሮች መውጫ መንገድ ስለሆነ እንረጋጋ ሲሉ የኢትዮጵያ ሙስሊሞች መፍትሄ አፈላላጊ ኮሚቴ ዋና ሰብሳቢ ኡስታዝ አቡበከር አህመድ ተናገሩ። ሰብሳቢው እንግዲህ በፌስቡክ ገጻቸው ላይ በለጠፉት መሰረት መረጋጋት ከችግሮች መውጫ መንገድ ስለሆነ እንረጋጋ ብለዋል። ሐረርና አካባቢው ለተፈጠረው አለመረጋጋት መረጃዎች እየደረሱኝ ነው። ስለ መንስኤውና ጉዳቱ ተጨማሪ መረጃ ለማሰባሰብና የሚመለከታቸውን አካላት እያወያየሁ ቢሆንም ሁሉም ወገን ወደ ስግደት እንዲመለስ አደራላለሁ። ሀገሩ ሃይማኖቶቹና በዓላቱ የነበሩና የሚኖሩ ናቸው። የሚቀያየረው የእኛ ባህሪና እርስ በርሳችን ያለው ግንኙነት ነው። በተለይ ሃይማኖትና በዓላትን ለማስታከክ የሚፈጠሩ አለመረጋጋቶች ምንጫቸውም ከበዓላት መንፈስ የወጣ አለመከባበርና በበዓላት ወቅት ከሚጠበቀው አንዳችን ለሌላችን ያለማዘን የሚወልደው ድንበር ማለፍ የሚያመጣቸው ወቅታዊ ችግሮች ናቸው። በእነዚህ ወቅታዊ ችግሮች ምክንያት ወዳልተፈለገ አለመረጋጋትና ጥፋት እንዳይደርስ የሁሉም ወገን መረጋጋት ብቸኛ መፍትሄ ነው። ተረጋጉ። የሚመለከታችሁ አካላትም ዋና ትኩረታችሁ ማረጋጋት ይሁን። ሐረርና አካባቢ ስለተፈጠረው አለመረጋጋት መረጃዎች እየደረሱኝ ነው። ኡስታዝ አቡበከር አህመድን እናመሰግናለን። ከሁሉም አካላት የሚጠበቁ አጣዳፊ እርምጃዎች በኡስታዝ በድሩ ሁሴን። ከሞጣው የሽብር ጥቃት እንደ ሀገር ለመማር ዝግጁ ባለመሆናችን እነሆ ሐረር ላይ ተደገመ። ሀገር ወደ ለየለት ትርምስ ከመግባቷ በፊት የሚከተሉት አጣዳፊ እርምጃዎች መወሰድ አለባቸው ብዬ አምናለሁ። አንደኛ፣ መንግስት የመንግስትነትን ሚናውን በትክክል መወጣት ሳይችል ሲቀር ህገወጥነትና ስርዓት አልበኝነት መንሰራፋቱ የማይቀር ነው። የፖሊስና የመከላከያ ኃይሉ ከወገንተኝነት በጸዳ ጥፋተኞችን ማስታገስ ሳይችል ሲቀር ከዛም አልፎ ለህገ ወጦች ከለላ ሲሆን ደግሞ አደጋው የከፋ ይሆናል። ህዝብም ፍትሐዊ በመሰለው መንገድ መብቱን ንብረቱንና ህልውናውን ለማስከበር የየራሱን መንገድ መከተል ይጀምራል። ይህ ደግሞ ሀገራችንን ወደ አደገኛ እርስ በርስ ጦርነት ሊያመራት ይችላል። እናም መንግስት ህዝባዊ ኃላፊነቱን ሊወጣ ይገባል። የተበደለ ሁሉ መንግስት አለልኝ ሲል፣ በዳይ ሁሉ መንግስት አለብኝ ሲል ያኔ ህገወጥነት ቦታ ያጣል። ሁለተኛ፣ ሀገራችን ያለችበትን ተጨባጭ ግምት ውስጥ በማስገባት ህዝባችን የጥፋት ፊት አውራሪዎችን ትንኮሳ ጆሮ ሊነሳ ግድ ይላል። ይህንኑ ሲያደርግም ቆይቷል። በሰላም እጦት አትራፊ እንደሚሆን የሚያስቡ ወጥመዳቸውን እዛም እዚህም መዘርጋታቸው አይቀርም። ህዝብ ግን በሰላም እጦት የመጀመሪያው ተጎጂ ነውና ወጥመዳቸውን ከመበጣጠስ ውጪ የተሻለ አማራጭ የለውም። ሶስተኛ፣ የኢትዮጵያ ከሌሎች የዓለማችን ሀገራት ሀገራችን ኢትዮጵያ ይቅርታ ሀገራችን ኢትዮጵያ ከሌሎች የዓለማችን ሀገራት የተለየች አይደለችም።
የተፈጥሮ ሕጎች በሌሎች ሀገራት ላይ ተግባራዊ እንደሚሆኑት በኢትዮጵያም ላይ ይሆናሉ። ለእኛ ሲባል የሚታጠፍ ተፈጥሯዊ ስርዓት የለም። ፍትህ መሰረታዊ ሕግ ነው። ፍትህ በእጅጉ ሲዛባ ውጤት ምን ሊሆን እንደሚችል ዓለማችን በርካታ ምሳሌዎችን አዝላለች። የታሪክ እምብርት የሆኑ ሀገራት ወደ ፍርስራሽ ክምርነት ተቀይረው አይተናል። የተፈጥሮ ሀብት የታደሉ ሀገራት የጦርነት አውድማ ሆነው አስተውለናል። ኢትዮጵያ አትፈርስም ከሚል እሳቤ ወጥተን የማህበረሰብ ህልውና የሚረጋገጥባቸውን የተፈጥሮ ህጎች እንከተል። ያኔ ሀገራችንን ከጥፋት እንታደጋለን፣ ወደ ምርታ ጎዳና እናመራታለን። አራተኛ፣ የሁሉም ሃይማኖቶች በተለይም የእስልምናና የኦርቶዶክስ የሃይማኖት አባቶች ሰባኪያን በቅርበት የምር መነጋገር ያለባቸው ጊዜ ላይ ደርሰናል። የተጀመሩ ውይይቶች ተጠናክረው ይቀጥሉ። ይህችን ሀገር ለመታደግ የሚጠበቅባቸው ቀናኢነት ብቻ ይመስለኛል። የጥላቻ ሰበካዎችን ማስቆም፣ ከፍትህ ጎን በጋራ መቆም፣ የተከታዮቻቸውን ስነ ምግባር ማድረቅ፣ ከጭፍን ተከታይነት ይልቅ ምክንያታዊነትን ዋጋ የሚሰጡ ምዕመናን ለማፍራት መትጋት ለነገ የማይባሉ ስራዎች ናቸው። የሃይማኖት ሰባኪያን በወጣቱ አስተሳሰብ ላይ የሚያሳድሩት ተጽዕኖ የላቀ ነውና ይህንኑ ተጽዕኖ የመፍጠር አቅም ሀገርን ለመታደግ መጠቀም ይኖርባቸዋል። የመገናኛ ብዙሃን አምስተኛ፣ የመገናኛ ብዙሃን የህዝብን ሀሳብ በመዘወር አቅማቸው አቻ አይገኝላቸውም። በ100 ቀናት ውስጥ ከ800 ሺህ በላይ ህዝብ ያለቀበት የሩዋንዳው አስከፊ እልቂት መነሻ ለረዥም ጊዜ የተዘራውን የጥላቻ ዘር የለኮሰው አንድ የሬዲዮ ጣቢያ መሆኑን መርሳት የለብንም። እጣፋንታችንን እየቀረጹ የሚገኙት ማህበራዊ ሚዲያዎችም በጣቶቻችን ስር ያሉ ናቸው። ዘርና ሃይማኖት ሳንለይ ለፍትህ መቆምን እናስተምርባቸው። የምንኖርባትን መርከብ በጋራ የምንጠብቅባቸው መሳሪያዎች እንዲሆኑ እንስራ። ነውርን የሚጸየፍ ትውልድ ለመቅረጽ ነውርን ተጸይፈን እናሳይ። በመጨረሻም አሰኢዱ መን ወዒዙ ቢገይሪ የሚል አባባል አለ። ብልህ ወይም ስኬታማ ማለት በሌሎች በደረሰው እየተመከረ ነው እንደማለት ነው። አላህ ሆይ ህዝባችንና ሀገራችንን ጠብቅ። ጥንቃቄ። ሰላም ቀማኛውን እንወቅ። የሰላም ዋጋ እየላቀ ነው። ሰላምን በማደፍረስ ፖለቲካዊ ጥቅምን ለማስከበር የሚንቀሳቀስ ኃይል መኖሩን ልብ እንበል። ይህንን ቅዠት ማምከኑ ደግሞ የአገር ብሔራዊ ጥቅም ማስከበር ነው፣ አገርንም መውደድ ነው። የክርስቲያን ካህንና የሰብአዊ መብት ተሟጋች የሆኑት የዶክተር ማርቲን ሉተር ኪንግ ቀን ዛሬ አሜሪካ ውስጥ ይከበራል። የመንግስት ተቋማት፣ ትምህርት ቤቶችና የፋይናንሱ ዘርፍ ዝግ ናቸው። ዶክተር ማርቲን ሉተር ኪንግ ከ50 ዓመታት በፊት በሰላማዊ መንገድ ባይታገሉ ኖሮ ዛሬ የሰብአዊ መብት ፈርጥ ሆነው ባልታዩ ነበር። ይህ ይሰመርበት። ኢትዮጵያ ውስጥ የዜጎች እኩልነት እንዳይከበር የሚጥር ኃይል አለ። ኢትዮጵያ ውስጥ ሁነኛ ምርጫ ተከናውኖ አሸናፊና ተሸናፊ እንዳይኖር የሚዳክር ኃይል አለ። ተፎካካሪ አንጃዎች ተመጣጣኝ ድምፅ አግኝተው በመስማማት ጥምር መንግስት እንዳይመሰርቱ እንቅፋት ለመሆን የሚፍጨረጨር ኃይል አለ። የሃይማኖት እኩልነት እንዳይኖር፣ የብሔር ብሔረሰቦች መብት እንዳይረጋገጥ ብሎም ህገ መንግስት እንዳይተገበር የሚጥረው ማን እንደሆነ ፍንትው ብሎ እየታየ ነው። ሙስሊሞች ላይ ትንኮሳ ወይም provocation ሊደረግ ይችላል። ክርስቲያኖችም ላይ ትንኮሳ ወይም provocation ሊደረግ ይችላል። የእነዚህ ትንኮሳዎች ግብ የሚሆነው ሰላማዊ የሆኑ ሙስሊም ዜጎችን መቀየር ወይም transform ማድረግ ነው። ጥረቱ በቀጠናው ላይ የሃይማኖት ችግር እንደመጣ ማሳየት ለውጭ ጣልቃ ገብነት እጅ መንሻ ሆኖ ጊዜያዊ ቅያስ ቢሆን እንጂ ዘለቄታዊ መፍትሄን አያጎናጽፍም። በድምፅ ሳይሆን በአቋራጭ ወደ ስልጣን ማማ የሚወጣበት መሰላልን ለመፈለግ የከሰሩና የሃይማኖት ለምድን የለበሱ ፖለቲከኞች የቀቢጸ ተስፋ መፈራገጥ ነው የሚታየው። በዘመነ ህወሓት ይህንን የመሰለውን ስንኩል ሴራ ሰላማዊ በሆነው የድምፃችን ይሰማ ንቅናቄ ማምከን ትችላል። የዚያ ንቅናቄ ትሩፋት ጎልብቶ ለውጥን አገሪቱ ውስጥ ማምጣት ችሏል። አሁን ምንም ፈታኝ የሆኑ ነገሮች ቢገጥሙም ዓለም አንቅሮ የተፋቸውን ኋላ ቀር የሆኑ ጸረ እስላም ኃይሎችን ቅዠት ለማምከን ውጤት ባመጣው ስልት የመቀጠሉ ፋይዳ የላቀ ነው። ወጥመድ ሲዘረጋ ወጥመዱ ሰተት ብሎ መግባት ሳይሆን ወጥመዱን የማለፍ ብልሃት ሲኖር፣ ያኔ አጥማጆቹ በራሳቸው ወጥመድ ራሳቸው ይገቡበታል። ልብ ያለው ልብ ይበል። ጋዜጠኛ እና የፖለቲካ ተንታኝ ሳዲቅ አህመድ። የተወደዳችሁ የማልኮም ኤክስ ቤተሰቦች ለዛሬ ያዝንላችሁ መረጃዎች እነኝህን ይመስሉ ነበር። በቀጣይ በሌሎች ጽሁፎችና መረጃዎች እስከምንገናኝ ድረስ አላህ ሀገራችን ሰላም እንዲያደርጋት እየተመኘን ከወዲሁ ተሰናበትን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።